እንዴት አላችሁ የተከበራችሁ ተመልካቾቻችን? ቀን ከሌት አሁን ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አድርጋለሁ። የተለያዩ ጉዳዮችን እናነሳለን። መቼም ለወትሮ በረኪና የሚገዛ የአይጥ መርዝ እንመርቃለን የሚል ማስታወቂያ አይቶ ፈገግ የሚል ሰው አይጠፋም። ከዚህ ቀልድ ያልተናነሰ ማስታወቂያ ታዲያ ከወደ አሜሪካ ተሰምቷል ነው የተባለው። ጉዳዩ እንዴት መሰላችሁ? በፍሎሪዳ የምትኖር አንዲት ክሪስታል ቦል የተባለች የ43 ዓመት ሴት ቤቷን ለመሸጥ ባወጣችው ማስታወቂያ ማብሰልና ቤት ማጽዳት ላይ ጎበዝ የሆነውን የቀድሞ ባሏን አንድ ላይ ከቤቱ ጋር ለሚገዛ ታላቅ ቅናሽ እንደምታደርግ መግለጹ አነጋጋሪ ሆኗል። ጀግና ናት። እቺ ሴትዮ ግን ትንሽ ቆየት ብላ ደግሞ የህፃን አልጋ ከህፃኑ ጋር የሚል ማስታወቂያ እንዳትለጥፍ ነው የምፈራው። አስባችሁታል? አንድ ምስኪን ሽማግሌ ቤቱን ሞታቸውን በጉጉት ከሚጠብቅ ወራሻቸው ጋር ሲገዙት ማለት እኮ ነው። ውይ! ሴትዮዋ ታዲያ አያይዛም ከፍቺ በኋላ ሌላ መኖሪያ ለሌለው ባሏ ይህን የመጠለያ እድል ለሚፈጥር ሰው ብቻ ቅናሹ እንደሚደረግለትም ነው የተናገረችው። የኔ እናት፣ አንቺ ዓላማሽ ሌላ ነው እናቴ። ከዚህ ሽያጭ በኋላ ደግሞ በተራው ይሄ ሰውዬ ቤት ከነሞተው ባለቤቱ ብሎ ጨረታ ሲያወጣ እናይ ይሆናል፣ አይታወቅም። እንዲያው ግን ደፍሮ ይሄንን ቤት ከነሰውየው የሚገዛ ጀግና ቢኖር እንኳን ምሽቱን በሙሉ እንቅልፉን በስታርባክስ ወፍራም ቡና እየተወጋ ቆመ ጠብቀኙን አቀባብሎ በየቀኑ horror ፊልም እየሰራ ማደሩ የማይቀር ነው። አዎ። የእንግሊዝ መከላከያ ሚኒስቴር ዋና ጸሐፊ ቤን ዋላስ ደግሞ ቭላዲሚር ፑቲን በቅርብ ቀናት ውስጥ ሶስተኛውን የዓለም ጦርነት ሊያውጁ እንደሚችሉና ራሻውያንን በመንጋ ሊያሰልፉ እንደሚችሉ ስጋታቸውን ገልጸዋል። ያው መቼም አልበላሽምን ምን አመጣው አለች ጦጣ። የዓለም ጦርነትን አሁን እዚህ ጋር ምን አመጣው? እንግሊዝና አሜሪካ ግን በእውነት በሰው እጅ እሳት ማስነሳት ያውቁበታል። ለነሱ ሲሆን እኮ አንድን ሀገር ከነ ህዝቡ አጥፍተው አሸባሪነትን እየተዋጋን ነው ይሉሃል። በቃ ሌሎች ሀገራት መቼም እንኳን ተታኩሰው ይቅርና ገና ሲገለማመጡ ግን ዓለም ልትጠፋ ነው ይሉሃል። በዚህ አይነት ግን ሌሎች ሀገራት ከነዚህ ሀገራት ጋር የገንዘብ ብቻ ሳይሆን የሀሳብም የምንዛሬ ልዩነት አለው ማለት ነው ጎበዝ። ባለማወቅ ደግሞ ለልጇ ቮድካ ያለበት ውሃ ስታጠጣ የነበረችው እናት መጥፎ እናት ነኝ በማለት ራሷን መውቀሷን ገልጻለች። አዎ፣ እንዲህ ነው፣ እንዲህ ነው ግለ ሂስ ማለት በእውነት። ግን እንዲያው ልጆቿን ሱስ ካስያዘች በኋላ የሱስ ማገገሚያ ልትከፍት ነው እንዴ? ምንድን ነው ጉዳዩ? እቺ ሴት ግን ሂሷን መዋጧ ጥሩ ቢሆንም ልጆቿ አረቄ ከጠጡ በኋላ ባይሆን ግን ይሻል ነበር። ሴትዮዋ እንደገለጸችው ታዲያ ውሃውን ለልጆቿ በሰጠች ቁጥር እየቀመሰች ጣዕሙ እንደተቀየረባትና ጣፋጭነት እንዳለው፣ ያ ግን ከላይ ወደ በረዶ ማስቀመጫው እየተንጠባጠበ ከነበረው ቮድካ እንደመጣ ዘግይታ እንደተረዳችው ነው የተናዘዘችው። እንግዲህ ፍሪጅ ውስጥ ቮድካ ሲንጠባጠብ ያላስተዋለችው ሰካራም እናት ልጆቿ ሲረብሿትም እንዴት ልታንጠባጠባቸው እንደምትችል መገመት ቀላል ይመስለኛል። እንቀጥል እስቲ። በሲያትል ኦሎምፒክ ብሔራዊ ደን ውስጥ ደግሞ አንዲት ሴት ድንገት ወደ መጸዳጃ ቤት ጉድጓድ ውስጥ ገብታ በድንገተኛ አደጋ ሰራተኞች ጥረት መውጣቷን ስካይ ኒውስ ዘግቦታል። ተመስገን ነው መቼም። እኛ ሀገር ብቻ ይመስለን የነበረውን ዜና ከወደ አሜሪካ መስማት በጣም ደስ ይላል። አዎ፣ ለካስ ሰው የሚያሾልክ የአደገኛ ምልክት ያልተጻፈበት አደገኛ ሽንት ቤት አሜሪካም አለ። ይገርማል እንዴ! እቺ ሴትዮ ታዲያ ወደ መጸዳጃ ቤት ጉድጓድ የገባችው ድንገት ቀድሟት የገባውን ስልኳን ለማውጣት በምታደርገው ጥረት እንደነበረም ታውቋል። እኔ ግን የሚገርመኝ ስልክም እንደ አፍላ ፍቅረኛ ሞቴን ከአንተ በፊት ያድርገው ይባል ጀመር ማለት ነው እንዴ? ይሄኔ ይሄ ዜና አፍሪካ ውስጥ ቢሆን ኖሮ ታዲያ ከሴትየዋ ይልቅ የመጸዳጃ ቤቱ መፍረስ የሚያሳስባቸው ነዋሪዎች አይጠፉም ነበር። አዎ፣ አስባችሁታል? ለአንድ ሴትዮና ለጦሰኛ ስልኳ ሲባል መጸዳጃ ቤት ፈርሶ ምስኪን የመንደሩ ሰው በሙሉ በየማለዳው ወደ ጫካ ሲሯሯጥ አይጣል ነው፣ በእውነት አይጣል ነው። ሌላው ደግሞ በ102 ቀናት 102 የማራቶን ርቀት የሮጠችው እና በካንሰር እግሯን በማጣቷ በድጋፍ እግር የምትንቀሳቀሰው የአሪዞና ሯጯ ይፋዊ ያልሆነ የዓለም ድንቃድንቅ መዝገብ ላይ ሰፍራለች።
በነገራችን ላይ ሙሉ አካል ያላቸውና በልመና ስራ ላይ የሚተዳደሩ አእምሮ ስንኩላን ይህንን የመሰለ እድል እንዴት ታባክናለች ብለው ሳይናደዱባትም አይቀሩም። ይቺ እህታችን ግን ተስፋ አይቆረጥ እንጂ እግር ቢቆረጥ ችግር የለውም የምትል ይመስለኛል። ግን እንዲያው የእኛ ሀገር አትሌቶቻችን አንድ ማራቶን ከሮጡ በኋላ እሱንም ያው አቋርጠው ወጥተው condition ለመጠበቅ ብለው ከውድድር ለአንድ ዓመት የሚርቁት ነገር እንደው ለምንድን ነው? አደራ ታዲያ አትሌቶቻችን አሳጣችን ብላችሁ ደግሞ እንዳትረግሟት። አደራ አደራ፣ አዎ አደራ። የኦክላሆማ ጥንዶች ደግሞ የላስ ቬጋስ በረራቸው ተሰርዞባቸው ከቤተ ክርስቲያን የጋብቻ ፕሮግራማቸው በመዘግየታቸው በአጋጣሚ ባሉበት plane ውስጥ በተገኘው የቤተ ክርስቲያን አገልጋይ አማካኝነት እዛው አውሮፕላን ውስጥ ጋብቻቸውን ፈጽመዋል። መልካም ጋብቻ! በእውነት በጣም ደስ ይላል ይሄ ዜና። በእርግጥ ሰርጉ plane ላይ ሆኖ እንዴት ኑሯችን መሬት ላይ ይሆናል የምትል ቀበጥ ሙሽራ ካልሆነች እዳው ገብስ ነው። እንግዲህ ታያችሁ፣ ይሄ እኮ ማለት በርካታ የኛ ሀገር ቀበጦች የሚመኙትን የአየር ላይ ሰርግ ተገደው የፈጸሙት ጥንዶቹ እንኳን ደስ ያላችሁ ላላቸው ዘመድ ወዳጅ ሁሉ ችግር በቂቤ ያስበላል ሳይሉት ይቀራሉ ብላችሁ ነው። ቀን ከሌት ይቀጥላል። አጠር ያለ ጭውውትና ቀጣይ ፕሮግራሞችን እንድትከታተሉ በአክብሮት ነው የምጋብዛችሁ። በእኔ በኩል እዚህ ላይ ተሰናበትኳችሁ። ሰላምና ፍቅር ከሁላችሁም ጋር ይሁን። ቻው። እርጅና የሚሉት ነገር እንዴት ያለ ክፉ ነው እባክሽ! አስገመተን፣ አስጠላን፣ እንደ ቆሻሻ አስቆጠረን እኮ። እውነቴን ነው የምልሽ፣ እኔስ አሁን እድሜን መናገር ፈራው። ምን አልኩ መሰለሽ? እድሜን ፈራው። እንዳልተዛመድን፣ እንዳልተዋለድን፣ ፍሬ እንዳላፈራን ፈርተን ማርጀትን እድሜያችንን ቀነስን። 21ን ሳናልፍ በምርኩዝ ሄድን። ይገርማል እኮ። ለካ አርቲስቶቻችን ወደው አይደለም 21 የምትባለዋን እድሜ የሙጥኝ ብለው የያዟት።
በእድሜው ቁም ነገር ለሰራበት እኮ እድሜ መከበሪያ ጸጋና ሞገስ ነው።
ወይ ሞገስ! ጭራሽ ሞገሱን ገፈው ሲያልከሰክሱት እየተመለከትሽ።
ምን ሞገሱ ይገፈፋል? እንደውም ዋጋ እንዳለው አሳየችው እንጂ።
እንዴት ሆነ? ያለችውን ሰምተሻል? ግን ሴትዮዋ ቤቷን ለመሸጥ እሱን ጨምሮ ለሚገዛ discount አድርጋለሁ እኮ ነው ያለችው። ይሄ ነው ታዲያ ዋጋ ማለት? ንገሪኝ።
ይህን ወግ ለማግኘት ቤት ማጽዳትና ምግብ ማብሰል ላይ ጎበዝ መሆን ይጠይቃል።
እሱን በተመለከተ ምን አልኩ መሰለሽ? ጸጋ ተገፈፈ፣ ሰውነት ኮሰሰ፣ በአምሳሉ የሰራው ገዢው ፍጡር ረከሰ። ክብርና ምስጋና ከዓለም ጥሎ ጠፋ፣ የሰው ልጅ መዋደድ ጠነባ ከረፋ አልኩልሽ።
እንዴ ቆይ አንተ ምን አንጨረጨረ?
እንዴት ነው ማልንጨረጨረው? ረዱ፣ ጓደኛ ሲታማ ለእኔ ብለህ ስማ ይባላል እኮ፣ አይደለም እንዴ?
ታዲያ አንተ አላረጀ፣ ምንድን ነው እንደዚህ የሚያሽመደምድ?
መሽመድመድ ሲያንሰኝ ነው እህቴ።
እጅ መስጠትማ የለብህ።
ጥሩ ነው እርጅና። እጅህን ስጥ አለኝ እርጅና፣ እጅ ተይዞ ሊወሰድ አያውቅም እንዴ ልቤ እንደ አለት እንደማይሰበር ጨምራታለሁ።
ኧረ ወንድሜ ይሄ ነገር ፎቢያ እንዳይሆንብህ።
እንደውም ረዱ አላገባም፣ ከዚህ በኋላ አላገባም። 21 ላይ የሙጥኝ ብዬ እስከ መጨረሻው እኖራለሁ። አከተመ። ምንድን ነው ያልኩት? አከተመ አይደል? ቆንጆ ርዕስ ናት። አከተመ። በእውነት በእውነት።
ይማርሽ።
እየገደሉ ይማርሽ ምንድን ነው?
ማን ነው የሚገልሽ?
እናንተ ነዋሪው፣ ያው ሁላችንም ድምፅ በሌለው መሳሪያ እየተጠፋፋን ያለን ነው የሚመስለኝ።
አልገባኝም።
የመንገድ ላይ ቱቦዎች እኮ እንዳለ በጉንፋን ሊገሉን ነው።
ይማርሽ። እና መቼም ይድፋሽ አልልሽም።
ይማርሽም ይድፋሽም ይቅርብኝና እስቲ በዚህ በሚዲያችሁ አካባቢውን እንዲያጸዳ ንገሪልን።
በነገራችን ላይ ለምንድን ነው የጠራችሁኝ?
በሲያትል ኦሎምፒክ ብሔራዊ ደን ውስጥ አንዲት ሴት ድንገት ወደ ሽንት ቤት ጉድጓድ ውስጥ ገብታ በድንገተኛ አደጋ ሰራተኞች ጥረት መውጣቷን ስካይ ኒውስ ዘግቦታል። ይህንን በማስመልከት የሀገር ውስጥ ቃል አቀባያችን ሊዲያ ምን ትላለች ብለን የጋበዝንሽ።
እንዴ እና ይህ ከሀገር ውስጥ ጉዳይ ጋር ምን አገናኝቶት ነው አፍንጫዬን አስይዤ ቱቦ ለቱቦ እያስነጠሰኝ የመጣሁት?
ያው ምናልባት ነጮቹ እንዲህ አይነት ጫካ ውስጥ እንኳን ሽንት ቤት ሲኖራቸው በዋና ከተማ ደረጃ እንኳን በቂ መጸዳጃ ስለሌለን እንዳይሆን የሁሉ የተበላሸ ቱቦ ለማለት ነው።
እንዲያው ይሄም ዋና ጉዳይ ሆነ። የፈለገ ነገር ቢሆን ቆይ ሽንት ቤት የፖለቲካ ጉዳይ ይሆናል?
የምን ፖለቲካ? ለህብረተሰቡ የሚጠቅም ነገርንማ እንደሆነ መናገር አናቁምም።
የሆነስ ሆነና ግን ሰው የሚያስገባም ቢሆን በጫካ ሽንት ቤቶች ይሰሩልን ነው አይደል? ጥሩ።
ይቅርታ፣ እቺ ሴትዮ ወደ ሽንት ቤት ጉድጓድ የገባችው ድንገት ከእጇ አምልጧት ወደ ጉድጓድ የገባውን ስልኳን ለማውጣት በምታደርገው ጥረት ነው እንጂ ጸረ ሰው ሽንት ቤት ሰርቶ አይመስልም።
ይገርማል። በጣም ብዙ ሰው ስልኩን ይዞ ካልገባ የተጸዳዳ አይመስለውም። ግን ምን አይነት በሽታ ነው?
ስልኳን ይዛ መሄዷ ሳይሆን ስልኳን ተከትላ ገደል ውስጥ መግባቷ ነው ጥፋቱ።
ቆይ ግን ከሽንት ቤት ስትወጣ ማን ያጠባት? ከታጠበች በኋላ በብዙ ፕሮቲን የጸዳ ሰውነት ይዛ ነው የወጣችው?
ማለት
በጣም ቀፋፊ ነገር ነው።
ይቅርታ፣ እስኪ ቅድም የጀመርናትን ቁም ነገር እንመለስባት። ማለቴ የመጸዳጃ ቤት እጥረት።
ቆይ ግን ሽንት ቤት ውስጥ እንዴት ገባች?
ያው ስልኳ ሲገባ ደርምሳው ገብታም ይሆናል።
ይሄ ነገር ግን ለኢትዮጵያውያን ትምህርት መሆን አለበት። ቤታችን የሚበላ ሳይኖር የ20 ሺህ ብር ስልክ እንገዛለን። ከዛ ምንም ሳንበላ ሽንት ቤት ይዘነው እንቀመጣለን። በዚህ አጋጣሚ ቢገባ ምን እንደሚሉ አስበሽዋል? ባልጸዳዳስ፣ ሽንት ቤት ባልቀመጥስ ነው የሚሉት። ደግሞ ከወጣም በኋላ እጃችንን እንታጠባለን፣ ግን ስልካችንን አናጥብም።
አንቺ ሽንት ቤት ስትሄጂ ስልክሽን ይዘሽ ትሄጃለሽ?
ምን አማራጭ አለኝ? እየቀለድሽ ነው?
ገብቶብሽ አያውቅም?
ስልኬ ገብቶብኝ እኔ እዚህ ምን እሰራለሁ? ስንትና ስንት የመንግስት ጉዳይ እንዳለበት ያወቅሻል መሰለኝ።
በጣም አመሰግናለሁ የሀገር ውስጥ ቃል አቀባያችን ሊዲያ። እስኪ የመጀመሪያዋን ጥያቄ መልሽልኝና እዚህ ላይ እናብቃ።
የቱን?
በከተማችን የመጸዳጃ ቤት ተደራሽነትን በተመለከተ መንግስት ምን አስቧል?
Well እንግዲህ እስኪ መጀመሪያ የሚገባው ነገር ላይ በበቂ ሁኔታ እንስራበት። ተውን። አመሰግናለሁ።
እስከዚያስ ቃል አቀባይ ሊዲያ፣ እስከዚያስ ተመልካቾቻችን ፕሮግራማችንን እዚህ ላይ